መምከር ኃጢአት ነውን? ደግሞ መምከር ኃጢአት ነው እንዴ ትሉ ይሆናል። አዎን፣ በአንዳንድ ሁኔታዎች ኃጢአት ነው። አንደኛው ሳይጠይቁ ልምከር ማለት ነው። ሁለተኛው ለመምከር ብቁ ሳንሆን ስንቀር ነው። ችግሩ ምክር በተጠየቅን ጊዜ ምንም በማናውቅበት ጉዳዩ ላይም በጉዳዩ ላይ እንደ ተጠያቂ ሊቅ መሆናችን ላይ ነው። አረ እኔ አላውቅም ለማለትም አቅም ያላቸው ጥበበኞች ጥቂቶች ናቸው። በሚያሳዝን ሁኔታ ብዙ ወጣቶች በመንፈሳዊ ጉዳዮችም ሆነ በእጮኝነት ሕይወታቸው ዙሪያም እርስ በርሳቸው ምክርን ይሰጣጣሉ። በጉዳዩ ላይም የሚያውቀውን ሰው በመጠየቅ ፈንታ በቂ ልምድም ከሌለውና ምንም ሊጠቅማቸው ከማይችል ሰውም ምክርን ይፈልጋሉ። መጽሐፍ ቅዱስም ስለዚህ ጉዳይ የሚነግረን ነገር አለው። እውር እውርን ሊመራ ይችላልን? ሁለቱም በአንድ ጉድጓድ አይወድቁምን? የሉቃስ ወንጌል ምዕራፍ 6 ቁጥር 39። በከባድ ጉዳዮች ላይ ደርሶ ምክርን መስጠት ከባድ ኃጢአት ነው። ምክንያቱም ምክር በምትሰጠው ሰው ጠባይ ላይም ተጠያቂ ስለሚያደርግ ነው። በእርግጥ አንድ ሰው የቤት ስራውን እንድትሰራው ወይም ይህንን መሰል እርዳታን ቢፈልግ ልትረዳው ይገባል። በአንጻሩ ጓደኛ እገሊት እኮ ለእጮኝነት ፈለገችኝ ምን ይመስልሃል ቢልህ በእንዲህ አይነት ጠንከር ያለ ጉዳይ ላይ የመሰለህን መንገድም ለመምከር እንዳትነሳ። ምክንያቱም ነገሩ ወደ ኃጢአት ቢያመራ ተጠያቂ አንተ ትሆናለህ። እንዲሁም አንድ ሰው በሱስ እንደተያዘ በፍትወትም ልማድም እንደተጠመደ ቢነግርህ አንተ ራስህ ረዳት የሚያስፈልግ ስለሆንክ ከመምከር ይልቅ ወደ ካህን እንዲቀርብም አበረታታው። ታውቃለህ፣ እኔ ራሴ ተመሳሳይ ችግሮች ነበሩብኝ። ወደ ንስሐ አባቴ ሄጄ ነግሬያቸው ከዚህ ችግርም መውጣት እንደምችልም አሳዩኝ ብለህም ልታበረታታው ትችላለህ። ሌላው ለጓደኛ ልታደርግለት የምትችለው ነገር ስለ እርሱ መጸለይ ነው። የክርስትና ስሙንም ጽፈ ለንስሐ አባትህ በመስጠት እንዲጸልዩለት አድርግ። አንዳንዴ ጉዳዩ በጣም ከባድ ቢሆንና ንስሐ አባቴ ሊያውቁ የሚገባ ቢሆን የጓደኛዬን ምስጢር እንዴት መጠበቅ ይኖርብኛል የሚል ጥያቄም አለ። ልታደርግ የምትችለው እየነገርካቸው ያለው የጓደኛን ምስጢር የሆነ ኑዛዜ መሆኑን ልትነግራቸው ትችላለህ። ለንስሐ አባትህ መንገር ነው። ከዚህም በኋላ አባትህ ይህንን ጉዳይ ለሌላው ቀርቶ ለጓደኛም ጭምር መልሰው ሊነግሩት አይችሉም። የነገርካቸውን ነገር ሳይለውጡ እግዚአብሔርን ለጓደኛ መንገድ እንዲመራው ሊጸልዩለትም ይችላሉ። ወስብሐት ለእግዚአብሔር።